እንኳን አደረሳችሁ። ሰዎች ጌታ በተወለደበት ቀን እሱን መታሰቢያ አድርገን እነሱ ደግሞ እንደ አዲስ ከመንፈስ ቅዱስ እንዲወለዱ ስለምንፈልግ ሰበቡን ነው የምንፈልግ እና እንድትጋብዙ ሚዲያ ላይ ሁሉ ለቀነዋል። ሰዎች እንዲመጡ ማለት ነው። ዞሮ ዞሮ እግዚአብሔር ያለው ነው የሚሆነውና ሰው ብዙ ያስባላል። እግዚአብሔር ያለው ደግሞ ይፈጸማል። የእግዚአብሔር የአምላካችን ስም ብሩክ ነው። ያው የጌታ ልደት መታሰቢያ ስለሆነ ዛሬ የምናከብረው ከዛ ጋር የተያያዙ ቅድም በጸሎት ሆኖ ያነሳ ነበር አይደለ? ኢሳይያስ ምዕራፍ 9 ከቁጥር 6 ጀምሮ እንደዚህ የሚል ቃል አለ። ኢሳይያስ እንግዲህ የተጻፈበትን የመጽሐፍ ቅዱስ አዋቂዎች ከዛሬ 2725 ዓመት በፊት ማለት እንደዛ አካባቢ ነው አይደለ? እንደዛ አካባቢ ነው ይሄ ትንቢት የተነገረው ኢየሱስ ክርስቶስ እንደሚወለድ ሕፃን ተወልዶልናል የሚል አለ አይደለ? ኢሳይያስ 9 ቁጥር 6 ጀምሮ አቢ አንብብልኝ እስኪ።
ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል፣ ለሰላሙም ፍጻሜ የለውም። የእግዚአብሔር ቅንዓት ይህንን ያደርጋል።
አሜን። የእግዚአብሔር አምላካችን ስም ብሩክ ይሁን። እንግዲህ ይሄ ትንቢት ነው ከ700 ዓመት በኋላ የዛሬ 2025 ዓመት አካል ለብሶ የተገለጠ አይገርምም? እና የእግዚአብሔር ቃል ሁል ጊዜ የሚደንቀኝ በዘመናት በሺህ ዓመት በመቶዎች ዓመት በጣም በተለያየ season ና የዓመተ ምሕረት የዓመተ ዓለም የዓመቶች ልዩነት ውስጥ ተጽፎ ግን ሰዎች ናቸው የጻፉት በመንፈስ ቅዱስ ተመርተው ግን የሚጋጭ ነገር አታገኙም። እና በጣም እየገረመኝ ነበረ። 700 ምናምን ዓመት አካባቢ የሚሆነው ይሄ ትንቢት ተነግሮ በመጽሐፍ ተጽፎ ተቀምጧል። ኢየሱስ ሲወለድ 700 ምናምን ዓመተኛው ላይ ነው የተወለደው። እንግዲህ አስቡ እና በመጽሐፍ ስለተጻፈ ወደ ሉቃስ ወይም ወደ ማቴዎስ ልምጣ። አሁን ማቴዎስ ላይ ልምጣ። ማቴዎስ ወንጌል ላይ ምዕራፍ 2 ላይ ስለ ኢየሱስ እንዴት እንደተወለደ ይናገራል። ሉቃስ ላይ ደግሞ በጣም ይናገራል። እና የሆኑ ከሩቅ ምስራቅ የሚመጡ ጠቢባን አሉ። ምን አይተው የአይሁድ ንጉሥ ተወልዷል ብለው በምሪት ኮከብ እየመራቸው እና በቃ ሰተት ብለው ሄሮድስ ጋር ሄዱ። የአይሁድ ንጉሥ ተወልዷል ልንሰግድለት መጠናል ሲሉት shock አደረገ። ንጉሱ ተረበሸ። የእነዚህ ሃይማኖት ቤቶች በሙሉ ተረበሹ፣ ተበጠበጡ። መጽሐፍትን መመርመር ጀመሩ። ስለምታውቁት ነው ታሪኩ እንዲሁ ማወራ። ንጉሱ አስጠራ፣ ፈሪሳውያን ጸሐፍትን አስጠራ። ለመሆኑ የአይሁድ ንጉሥ በየት ነው ይወለዳል የተባለው ብሎ ጠየቃቸው። እና አሁንም እዚሁ መጽሐፍ ኢሳይያስ ላይ የተጻፈ ትንቢት አንቺ ቤተልሔም ከይሁዳ ከተሞች አታንሽም፣ ንጉሥ ከአንቺ ይወጣል የሚል የትንቢት ቃል እሱን አወጡና በቤተልሔም ይሁዳ ይወለዳል።
እና እነዛን ሰብአ ሰገል ምን አላቸው? ስገዱለት፣ ልንሰግድለት መጣን ነው ያሉት። አይገርምም? ልንሰግድለት መጠናል። ንጉስ ምን ብሏል? ተወልዷል። ልንሰግድለት መጠናል ሲሉት ንጉሱ ፈርቷል። ያው ንጉስ አይደል? የተወለደው ሌላ ንጉስ ነው። በሱ mind ላይ ያለው ንጉስ ደግሞ እሱን ፈንቅሎ በሱ ቦታ የሚቀመጥ ንጉስ ነው። የተወለደው ግን የዘላለም ንጉስ ነው። አሜን። አልፋና ኦሜጋ እሱ ነው የተወለደው። ይሄኛው ንጉስ ደግሞ እሱን አንስቶ ያው ንጉስ ሲወለድ by the way የነገስታት ቤት እንኳን ሳይቀር ልጅ ሲወልዱ ልጁ ካደገ በኋላ በግዞት ነው የሚቆየው። ታውቃላችሁ? የራሳቸው ልጅ ለምን እነሱን ገሎ ስለሚነግስ ማለት ነው። አባቱን ገሎ ይነግሳል። ስለዚህ የሚያደርጉት በግዞት ነው የሚያስቀምጧቸው። የሆነ ደሴት ላይ ወስደው ያስቀምጧቸዋል እያስጠበቁ ማለት ነው። የገዛ ልጆቻቸው ለምን ይገሏቸዋል? የገዛ ልጆቻቸውን ቀድመው እንዳይገሏቸው ቀጥለው የሚነግሱት እነሱ ሲሞቱ ልጆቻቸው ናቸው። እንዳይተዋቸው ደግሞ ከመሞታቸው እግዚአብሔር ከሰጣቸው እድሜ በፊት ይገሏቸው። አሁን ይሄ ኢየሱስ ድንገት የመወለዱ ዜና ማን ጋር ተሰማ? ቤተ መንግስት ሄሮድስ ጋር ተሰማ እና በቃ shock አደረጉ። አስመረመረ፣ ጠየቀ። ቤተልሔም ይሁዳ እንደሚወለድ አወቀ። እና በጣም ይሄ ከመወለዱ ጋር ተያይዞ በጣም ብዙ ነገር ነው፣ ሰፊ ነው። እኔ አሁን በዚህ አጭር ደቂቃ በዚህ አጭር ሰዓት መጨረስ አልችልም፣ ግን እንደ ወደ ልቤ የመጣው ላውራችሁ ብዬ ሲመረመር ሰውየው ቤተልሔም እንደተወለደ እንደሚወለድ ነገሩት። እነዚህን ሊሰግዱለት የመጡትን ሰብአ ሰገልን አስጠራቸውና ሄዱና ስገዱለት አለ። ስታገኙት ሰግዳችሁለት ስትመለሱ እኔም ሄጄ እንድሰግድለት ለእኔ ንገሩኝ አለ። እግዚአብሔር በራሱ በዘላለም አጀንዳው ስለሆነ ይህንን ጉዳይ እያደረገ ያለው በህልም ለእነሱ ደግሞ ሴራ እንደሆነ መልአክ መጥቶ ለእነዚህ ሰብአ ሰገሎች ተገልጦ ወደ ሄሮድስ እንዳይመለሱ መንገድ ቀይረው በሌላ አቅጣጫ ወደ ሀገራቸው እንዲመለሱ አደረገ። እናንብብ እንዴ ትንሽ መጽሐፍ የሌለን ይመስል ዝም ብለን ለፈለፍን። ኢየሱስም በይሁዳ ቤተልሔም በንጉሱ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ። ንጉሱ ሄሮድስም ሰምቶ ደነገጠ። ኢየሩሳሌምም ሁሉ ከእርሱ ጋር የካህናትንም አለቆች የሕዝቡንም ጸሐፎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ በነቢይ እንዲህ ተጽፏልና በይሁዳ ቤተልሔም ነው አሉት። ከዚህ በኋላ ሄሮድስ ሰብአ ሰገልን በስውር ጠርቶ ኮከቡ የታየበትን ዘመን ከእነርሱ በጥንቃቄ ተረዳ። ይኸውላችሁ በጣም ነው የመረመራቸው እና ለምን ዓላማ እንደሆነ ዝቅ ብላችሁ ስታነቡ ታገኙታላችሁ። ከዚህ በኋላ ሄሮድስ ተረዳ። ወደ ቤተልሔምም እነርሱን ሰዶ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው። እነርሱም ንጉሡን ሰምተው ሄዱ። እነሆም በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበር። ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት። እዚህ ጋር ነው በጣም ልቤ የሚነካ። አዩት ሕፃኑን ከማርያም ጋር ወድቀውም ሰገዱለት። አሜን። ይኸውላችሁ ኢየሱስ ሲወለድም ያድን ነበር፣ ሲወለድም አምላክ ነበር። አሁን ኢየሱስ ሲሰቀል ብቻ የሚጠብቁ ሰዎች አሉ። በጣም ማዝነው በዚህ ነው። ሁሌ እዛ መስቀል ላይ ተንጠልጥሎ እርቃኑን ሲሆነ በጦር ተወግቶ ደሙ ሲፈስ ብቻ ያዳነ ይመስላችሁ? No, no, no፣ እንደዛ ሲወለድ እያዳነ ነበር፣ ያድን ነበረ። ከመወለዱም በፊት ያድን ነበረ። ሲወለድ ደግሞ ያድናል። ሰገዱለት እና በጣም እየገረመ እየሳኩ ነበረ። ምን ሆኖ ነው እንደው ትንሽ እንኳን ስጦታ ለማርያም ቆንጠር አድርገው ቢሰጧል። በጣም ነው የሚገርመው። ለሕፃኑ ሰገዱለት ነው የሚለው፣ ሴትዮዋ እያለች ማለት ነው። ምን ብለው ወድቀው። አሁን እዚህ ጋር ስንት ወሯ ነው? ስንት ወሩ ነው የነዳጊ ልጅ? ወር አልሞላው። እንግዲህ ኢየሱስ ደግሞ 10 ቀን አልሞላው። አሁን ገብታችሁ ትሰግዳላችሁ። አይ በደንብ አስቡት ብዬ ነው። ምን አይነት መረዳት እንደሆነ እንዲገባን ነው። ዝም ብለን እኛ እኮ ስለምናነበው ነው። እነዚህ ሰብአ ሰገል ምን አይነት መረዳት ውስጥ ነው ያሉት? እንዴት 10 ቀን ያልሞላው ሕፃን ንጉሥ ነው ብለው ይሰግዳሉ? እሱ ነው እንደሚገርማችሁ። ሳጥናቸውን ይከፍታሉ። አይ እኛ ዝም ብለን እኮ ራፊ አንብበነው ስለምናልፍ ነው። በጣም ወደ ራሳችን አምጥተን ስለማናየው እናደርጋለን ወይ እኛ እንደዛ ንጉሥ ተወልዷል ብለን? ያብራልን። አሜን። በእውነት ያብራልን። ሲበራልን ብቻ ነው። መንፈስ ቅዱስ በደንብ ያብራል። ባለፈው ሳምንት እየገረመኝ ነበር። እኔ እያለቀስኩ ነው ቃሉን የሰማው። መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው አይደል ያለን? ለኢየሱስ ነፍስ አልቀረልኝም። እንድናስተውል ዝም ብሎ normal ንባብ እንዳናነብ መጽሐፍ ስናነብ። አሁን እኮ ይህን ብዙ ጊዜ አንብበነዋል እኛ። እኔ ሰግድ ይሆን የሆነ ሕፃን የሆነ መረዳት ተረድቼ ይሄ አምላክ ነው ብዬ፣ ይሄ ንጉሥ ነው ብዬ ወድቀው ሰገዱለት። ሳጥኖቻቸውንም ከፍተው እጅ መንሻ ይኸውላችሁ ለንጉሥ የሚቀር ወርቅና ዕጣን። ወርቁ ለንጉሥ ነው፣ ዕጣኑ ደግሞ ለአምላክ ነው። አይገርማችሁም? አምልኮ ነው። ስጦታ ብቻ አይደለም፣ አምልኮ ጭምር ነው። ኢየሱስ በእናቱ እቅፍ ውስጥ ብሎ ይቀበላል። እጅ መንሻ ዕጣን አይሰጥም አይደለ ለንጉሥ? አስተውላችኋል? እጅ መንሻ ዕጣን ይሰጣል እንዴ? የሚጨስ ለአምልኮ ነው። ጠንቋይም ቤት ብትሄዱ ለአምልኮ ነው ጭስ የሚወሰደው። በደንብ አስተውሉ። ዕጣን፣ ወርቅና ዕጣን ከርቤም አቀረቡለት። ዕጣኑና ከርቤው ይኸውላችሁ የአምልኮ ነው እያልኳችሁ ነው። ቤተ መቅደስ የሚታጠንበት ነው። Worship የሚደረግበት፣ እግዚአብሔርን ሊያመልኩ ካህናት ገብተው ያጥናሉ አይደለ? አምልኮ ነው እያልኳችሁ። አመለኩት እኮ ሕፃኑን አመለኩት። ገና 10 ቀን ያልሆነው ሕፃን መጥተው ሰገዱለት፣ ወድቀው ሰገዱለት። ወርቅ ሰጡት፣ ለንጉስነቱ ስጦታ ሰጡት፣ እጅ መንሻ ሰጡት። ወርቅ ዕጣንና ከርቤው ደግሞ አምልኮ ነው እያልኳችሁ አመለኩት። ወደ ሄሮድስም እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ አገራቸው ሄዱ ይላል። ለምን ተረዱ ካላችሁ እንግዲህ የተረዱትን መልአኩ መጥቶ ለእነሱ ያወራቸውን አልዘረዘረውም፣ ግን እናውቃለን አይደለም? ሄሮድስ ያደረገውን ዝቅ ብላችሁ ስታዩ ለምን እንደሆነ ይገባል። እንዳታለሉት ሲያውቅ ብዙ ህፃናትና ያስጨፈጨፈ፣ 2 ዓመትና ከዛ በታች ያላቸውን ህፃናት by default ህፃኑን አገኛለሁ ብሎ የተወለደውን ንጉስ አገኛለሁ ብሎ አስጨፈጨፈ። በሚገርማችሁ ሁኔታ እነሱን ብቻ አይደለም በህልም የተናገረ። እነርሱ ከሄዱ በኋላ እነሆ የጌታ መልአክ በህልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገለው ይፈልገዋልና ተነሳ፣ ሕፃኑንም እናቱንም ይዘህ ወደ ግብፅ ሽሽ፣ እስክንነግርህም ድረስ በዚያ ተቀመጥ አለው። ይኸውላችሁ አሁን ይሄ አምላክ ነው፣ ንጉሥ ነው። ግን ደግሞ በጣም ትንሽ የጨቅላ ሕፃን ነው እና ይህንን ንጉሥ በዛ በትክክለኛው position ላይ እስኪመጣ ድረስ፣ እግዚአብሔር በእሱ ሊሰራው ያለው ዓላማ ጊዜው እስኪፈጸም ድረስ ደግሞ ሌላ እሱን የሚንከባከብ፣ እሱን የሚያሳድግ ዮሴፍ የሚባል። አሁን ማርያም ጨርሳለች። Mission ኗን ወደ ግብፅ ነው። ወለደች አይደል? መልአኩ መጣ፣ ተገለጠላት፣ አዋራት። እሺ እነሆ የጌታ ባሪያ እንደ ቃል ይሁንልኝ ብላ ተቀበለች። ጌታ የተናገራትን አምና የተቀበለች እሷ ምንድን ናት ይላል መጽሐፍ? የተባረከች ናት ይላል ሉቃስ 1 ላይ 1:48 ላይ ስትሄዱ የተባረከች ናት። በጣም የምትገርም ሴት ናት እኮ እሷ። ግን አሁን ጨርሳለች፣ በቃ finished። ከዚህ በኋላ የዮሴፍ ሚስት ሆና እንደ ሚስት ነው act የምታደርገው። አጀንዳውን አሁን የቀየረው እግዚአብሔር ወደ ዮሴፍ፣ የህፃኑን ጉዳይ አሁን ወደ ዮሴፍ አመጣው እና ለምን ዮሴፍ እንደማያመልኩት ሰዎች ግራ ይገባኛል። አይ ለማርያም የሰጡትን credit ለዮሴፍም እኮ ያስፈልገዋል። አያስፈልግም? ለመሰላችሁ ተገለጠለት ይላል መልአኩ። ለማርያም አሁን አይገለጥም። ከወለደችው በኋላ ዮሴፍ ጋር connect የሚያደርገው ተገልጦ አሁን ወደ ግብፅ ውሰደው ይላል። ሄዱ ግብፅ ደግሞ ወደ አሁን ደግሞ ንጉሱ ሙቷል፣ ምን በለው መልሰው ዮሴፍ ነው የሚያወጣው። ከዛ ሊቆጠር ነው ሲባል ደግሞ አሁንም ዮሴፍ ነው ይዞ የሚሄደው ወደ ናዝሬት። ሲመለሱ ወደ ናዝሬት፣ ከናዝሬት ደግሞ ሲመለሱ ወደ ቤተልሔም። ቆጠራ ከመወለድ በፊት ነው ይሄኛው እንኳን። ከጸነሰች በኋላ በቃ የዮሴፍ ነው እንትኑ፣ እንደውም ከመወለዱ አይደለም የሚጀምረው። ያችን ቃል ተናግራ መልአኩ የተናገራት አምና ከተቀበለች በኋላ በሙሉ ዮሴፍ ነው የወደቀ burden ኡ፣ ኃላፊነቱ የማን ጉዳይ? የእሷም የኢየሱስም ጉዳይ። በጣም እየገረመኝ ነበር። ካስታወሳችሁ ሉቃስ ላይ ጸንሳ ሲያገኛት ሊተዋት ወደደ። ማለት እጮኛው ናት፣ ገና አላገባትም፣ ግን አርግዛለች። ከእሷ አይደለም ያረገዘችው። ስለዚህ አረገዘችብኝ ብሎ አደባባይ ቢያወጣት ተወግራ ልትሞት ነው ይቺ ሴት። በጣም አስተውሉ ሰዎች፣ ያላስተዋሉት እኮ ብዙ ነገር አለ። በአይሁድ ሕግ ተወግራ ነው የምትሞት ያለ ጋብቻ አርግዛ ከተገኘች መጽሐፍ ይናገራል። ግን ያ እንዳይሆንባት ሰውየው ደግሞ ጻድቅ ነው ይላል። ሊገልጣት አልወደደም፣ ሞቷን አልፈለገውም። በስውር ግን በቃ ተሸፍኖ ይቅር፣ እግዚአብሔር እንዳረገ ያርጋት ብሎ ሊተዋት ደግሞ ምን ብሏል? አስቧል። አዝኗል እኮ ተከፍቷል። እንዴት እጮኛው ታረግዝበታለች? መልአክ መጥቶ ነው ያስረዳው። አይ አይ አይ፣ በአንተ ላይ ወስለት አይደለም ያረገዘችው ከመንፈስ ቅዱስ ነው። ስለዚህ ምን በላት፣ ውሰዳት። እሺ ጻድቅ ነዋ፣ ይታዘዛል። እሺ ወሰዳት። አይገርምም? ወስዶ ደግሞ በጣም የሚገርም አንድ ሚስጥር ላሳያችሁ። ወስዶ አሁን ሚስቴ ሆነሻል ብሎ ሳትወልድ እንግች አልቀረበም፣ አልነካት። ከመውለዷ በፊት እንደ ሚስት እና እንደ ባል act አላደረገም እና የበኩር ልጇን እስክትወልድ ድረስ አላወቃትም ነበር። ምን ማለት ነው? አላወቃትም፣ አብረው አልተኙም ነበር ማለት። በአማርኛ ላውራችሁ፣ እጮኛ ጠባቂ ማለት ነው ምናምን ብለው ሲሉ ሳቄ የሚመጣ ሰዎች ማለት በቃ ማርያምን የሆነ ለማላቅ የሚያደርጉት ነገር ያሳዝኑኛል። ይሄ ማላቅ ነው። ፕሮፌሰር አለ እዚህ ውስጥ? ፕሮፌሰር አለ የለም አይደል? ግን አሁን ፕሮፌሰር የሚልሽ እየቀለድኩብሽ ነው የሚመስልሽ ወይም ደግሞ እያፌዝኩ ነው። ሰዎች ለማርያም እንደዛ ናቸው የሚያደርጉት፣ ይህንን ያልሆነችውን ማለት ነው። ያ ማለት መጥላት አይደለም፣ አለመውደድም አይደለም። ይልቅ በውሸት በስሟ ባይምሉ ደስ ይለኛል። ማርያም የሚል ሰው በሙሉ ውሸታም ነው ለኔ። ሲዋሹ ነው ማርያም የሚሉ። ለመሰላችሁ አሁን እንግዲህ ዮሴፍ ማርያም እዚህ ጋር ሉቃስ 1 ላይ ያላትን activity፣ መልአኩ መጥቶ የተናገራትን ነው የጌታ ባሪያ በቃ ተቀብያለሁ። ያውም እኮ በብዙ ማስረጃ ነው የተቀበለች። ዮሴፍ ደግሞ ማስረጃ አይፈልግም። እንድታነጻጽሩት ነው። የእሷ እኮ ይከብዳል። አይ ነው የእሷ አቀባበል በጣም በጣም great ነው። በጣም በቃ ከባድ ነው ለኔ። ያለ ወንድ ታረግዣለሽ ተብላ አምና ያንን ደግሞ ስታምን የሚፈጠርባትን case አሁን ዮሴፍ በስውር ሊተዋት የፈለገበት ነው አንዱ። ተወግራ እንደምትሞት እያወቀች እግዚአብሔር ነው ያለ ልወገር ብላ ነው የተቀበለችው። እሱ appreciate ይደረጋል፣ ልክ ነው። ግን ዮሴፍ ደግሞ ከዛ በኋላ የተሸከመውን ሸክም በሌለበት ማለት የእሱ ባልሆነ ልጅ ይንከራተታል አልኳት። ተሰደደ። እሷ ልጇ ነው ወልደዋለች። በቃ ከእሷ ነው የወጣው። ዮሴፍ ግን ምንም ባላዋጣበት መልአኩ እየተገለጠ አንዴ ይዘውጣ ሲል አንዴ ውሰዳት ሲለው እስኪ አስቡ፣ ነፍሰ ጡር ሴት ይዛችሁ በባዕድ ሀገር የሆነ ከተማ ላይ ሄዳችሁ ማደሪያ ማደሪያ ያጣችሁ የከብት በረት ተጠግቶ ማደር ባላስረገዛት ሴት እየጨነቀው ነው አይደል? እርጉዝ የሚያገባ በማለት ነው። ዮሴፍ ግን ተጨንቆ አይደለም፣ መልአክ ነው ያዘው። አዎ ፈገግ ብሎ አንዳንድ አባባሎች ቀላል ይመስሏችኋል አይደል? የኛ ሀገር ተጠንተው የተባሉ ሁሉ ነው የሚመስለኝ። ዮሴፍ ተጨንቆ አይደለም፣ ግን ቢሆን ያለው ልዩት ህዝብ ቆጠራ ተብሎ በቃ እንደ ቤተሰብ አልወለደም እኮ ከሷ ውሰድ ተብሎ እሺ ብሎ ነፍሰ ጡር ሴት ይዞ ቤተልሔም ገባ። ግን ትንቢት አለ የተነገረ አይደለም? እዛ እንዲወለድ ስለተፈለገ ነው። ገይዞ ንጉሱ አዋጅ አወጣ እንዲቆጠር ማለት ነው፣ ህዝብ እንዲቆጠር። ስለዚህ የዳዊት ዘር ስለነበረ ዮሴፍ ይኸውላችሁ የዳዊት ስራ አለ የተባለው ኢየሱስ የዳዊት ዘር ስለነበረ የዳዊት ከተማ ደግሞ ቤተልሔም ነው። እዛ ሄደ ለመቆጠር። ቆጠራ ሲጀምር የትም ተበትነው ቢሆን አይሁዶች ወደየከተማቸው ይሄዳሉ። የእነሱ ነገድ ወዳለበት ከተማ ይሄዳሉ። ዮሴፍ ወደ ቤተልሔም ሄደ። በዛ በሄደበት ለቆጠራው በሄደበት በዛው ምጧ ማደሪያ አጥቶ የከብት በረት ላይ ተጠግተው ባሉበት ምጧ መጣ፣ እዛ ወለደች። ይገርም። ማን ነው የተወለደው እዛ በረት ላይ? ምን አይነት እና እንዴት ነው እግዚአብሔር ራሱን ያዋረደበትን ጥግ ይላል። አሁን ብዙ ጊዜ ይመስለናል አይደለ? የሆነ ሲንገላታ ሲገረፍ አምላክ ሰው ከመሆን በላይ ውርደት አለ እንዴ? ፈጣሪ እንደ ፍጡር አምላክ እንደ ሰው ተገንቶ ደግሞ እኮ የሆነ ትልቅ ሆኖ ዝም ብሎ ግልጥ ቢል ይሻላል። እንደ ማንኛውም ordinary ሰው ጡጦ እየጠባ ዳይፐር እየተቀየረለት እስኪ አስቡት። ምን አይነት መዋረድ ነው? ምን አይነት ዝቅታ ነው ይሄ? ሰው ለመሆን ያን የዘፍጥረቱን ሰው ለመመለስ ዘፍጥረት 1ና 2 ላይ እግዚአብሔር የሰራውን ያን መልክ ሰው ላይ ለመመለስ እግዚአብሔር ራሱን ሰው አድርጎ ነው። እያወራኋቸው ነበር ለልጆች። መልኩን ፈለገው እግዚአብሔር። አይገርማችሁ? ሰው ላይ የራሱን መልክ ፈለገ። ያ በመልካችንና በምሳሌያችን ምን እንበል እንፍጠር ብሎ የፈጠረውን ያንን ሰው ፈለገ። አጣ። ጥሩ ነው፣ ጥሩ ነው። አዎ የተኛም ካለ ይነቃል። አጣ ሰው አጣ። እግዚአብሔር የእውነት አጣ እና ያንን እስትንፋሱን ያካፈለውን ሰው አጣው፣ መልኩን አጣ። ቢፈልግ ቢፈልግ አጣ። በቃ ኢየሱስ ከሶስቱ ከስላሴ አንዱ እኔ ልሂድ፣ እኔም እንዲሁም ሰው ልሁን፣ ልጅ ልሁኜ ልገለጣል።
በራሱ ፈቃድ በራሱ ተነሳሽነት ነው ሰው የሆነው። እንደሱ አይደል የሚለን ፊልጵስዩስ ላይ፣ ፊልጵስዩስ ምዕራፍ 2 ላይ ከሰውም ይላል የባሪያን መልክ ይዞ ምን አለ? ወረደ ይላል። ይኸውላችሁ አሁን ሰው መሆን የሆነ በጣም ክብሩ ተጠብቆለት በሚገባ ስፍራ በሚገባ ቦታ መወለድ ማደግ አንድ ነገር ነው። በበረት ቀላል ነው የሚመስለን አይደለ? እና በጣም የሚያስገርመው እግዚአብሔር ሰው ሲሆን ነው፣ ሲሰቀል አይደለም። ኢየሱስ ሲሰቀል አይደለም። እሱ ultimate ነው። በቃ ኢየሱስ እግዚአብሔርን የታዘዘበት ጥግ ነው። ግን የመጀመሪያው የሚያስገርም መለኮትነቱን ትቶ ሰው ሲሆን እሱ ብቻ አይደለም። በአንዲት ምስኪን ሴት ውስጥ በማህፀን እንግዲህ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ነው ይላል ኢሳይያስ ላይ። አስቡት አሁን በምናባችሁ ሰማይ ዙፋኑ የሆነ ምድር ደግሞ የእግሩ መረገጫ የሆነች ጫማ፣ ምድርን እንደ ጫማ የተጫማ አምላክ በሆነች ትንሽዬ ማህፀን ውስጥ ደግሞ 9 ወር ተወስኖ መቀመጥ ሲችል እና normal ሲሆን እንዴት ነው የሚቀልብን? ለዛ እኮ ነው የሚጨንቃቸው። ሙስሊሞች እኮ የሚከብዳቸው ለዚህ ነው። እንዴት ይሄ በሰው አእምሮ እኮ ሊሆን የማይችል ነው፣ እንዴት አምላክ ይወለዳል ይላሉ እነሱ። አላህ አይወለድም የሚል መፈክር ሁሉ አላቸው። አይወለድም ግን መልኩን አጣ እግዚአብሔር። እዛ ዘፍጥረት ላይ የሰራውን ያንን ሰው አጣው። ሲያጣው ያን መልክ ፍለጋ እሱ ብቻ አይደለም፣ ያንን መልክ ራሱን ገለጠና እኔን ምሰሉ ነው። አሁን ኢየሱስን መከተል ማለት ጌታን መቀበል ማለት ምን ማለት እንደሆነ እንድታስቡ ፈልጋለሁ። ጌታን መቀበል ማለት ራሱን ኢየሱስን መስሎ ለመኖር ያንን የእግዚአብሔርን መልክ ኢየሱስ ላይ ያየነውን ባህሪ፣ ኢየሱስ ላይ ያየነውን ፍቅር፣ ኢየሱስ ላይ ያየነውን መታዘዝ እሱን እኛ ህይወት ላይ እንድናመጣ እግዚአብሔር ያንን ነው የፈለገ። መልክ ማለት እሱ ነው ወገኖች፣ ምሳሌ ማለት እሱ ነው እንጂ ጌታን ተቀብያለሁ በኢየሱስ ስም ማለት አይደለም። ጌታን መቀበል ማለት እኔ ተሸውጄ አውቃለሁ። ስራ እየሰራሁ ለካ ወደ ደቡብ የመጣ ነው እና አፉ ላይ ለምዶበታል። ማርያም እንደሚሉት የኛ ሀገሮች በኢየሱስ ስም ነው የሚለው እና ይልሽ ጴንጤ ነው ማለት ነው ብዬ ጠጋ ጠጋ አልኩት ማለት ነው። ሳይ ግን አይደለም። ማታ ላይ ሳገኘው ቢራውን ይቀነድሻል። ከዛ ለካ አክራሪ ነው። እኔም ጴንጤ ነው ሲባል ሲሰማ በቃ ጎፋ ማለት ነው፣ ደነገጠ። እኔ ደግሞ በኢየሱስ ስም ሲል ደስ ብሎኝ ጓደኛ አገኘሁ። በኢየሱስ ስም ያለ ሁሉ እኮ የዳን አይደለም። ጌታ ጌታ ያለ ሁሉ የዳን አይደለም። ይኸውላችሁ ጌታን መከተል ጌታን መቀበል ማለት የእግዚአብሔር መልክ ወይም የልጁ የኢየሱስ ክርስቶስ መልክ በእኛ ላይ መታየት ማለት ነው። ኢየሱስ ሰው ሆኖ የመጣው የእግዚአብሔር መልክ ይዞ ነው። ያንን የመጀመሪያው ዘፍጥረት 1ና 2 ላይ ስታነቡ እግዚአብሔር እና እንስራው ሰውን ብሎ እንፍጠር ብሎ የሰራውን ያንን ሰው በመልካችንና በምሳሌያችን ምን እንበል እንፍጠር ብሎ ሰው ምን አለው ይላል አበጀው። ያንን ነው የሚፈልገው ኢየሱስ ያንን መልክ ይዞ ነው የመጣው። የትኛውን ኃጢአት ያላወቀውን ዘፍጥረት 1ና 2 ላይ ያለውን ማንን? አዳም። እሱን ይዞ ተገለጠ። Walk አደረገና ሲያየው ነገር ሁሉ ኢየሱስና ያለው ትውልድ opposite ካልስና ቆብ አይነት እንዲህ የተገለበጠ ሆነ። እግዚአብሔርን ነው የምናመልክ ብሎ ቤተ መቅደስ ሲሄድ ወንበዴ ነው እንዳለ የሞላው። ጅራፍ ፈተለ እኮ ሰውየው። በቃ ተበሳጭ፣ አልቻለም። ጠረጋቸው እኮ ፈትሎ አይደለም። ዛሬስ የጅራፍ የሚያስፈልግ አይመስላችሁም? በየቤተ መቅደሱ የሚጠርግ ይምጣ በኢየሱስ። የሚጠርጉ የወንበዴዎች ዋሻ ሆኗል አዳራሹ በሙሉ። እኔ አሁን ወደዛኛው አልሄድም። እዚሁ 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 ኢየሱስ ጌታ ነው እያሉ በስሙ የሚደግዱ፣ በስሙ የሚያጭበረብሩ፣ የወንበዴ ዋሻ። ፖለቲካ እንኳን ይቀላል። እናንተ አብዛኛው እዚህ ቤት የመጣ ሰው እኮ እንዳትሄዱ እየተባለ የሚመጣ፣ እዛ እንዳትሄዱ እየተባለ፣ ከዚህ በላይ ውንብድና አለ እንዴ? የእግዚአብሔር መንግስት እኮ ነው እየሰራን ያለነው፣ የእግዚአብሔር መንግስት ነው። የእኛ የግላችን አይደለም። ውደዱም ጥሉም እኛ ከማንም ምንም አንፈልግም። የሆነ ለመጠቀም አይደለም እዚህ ጋር ቆመን እያገለገልን ያለ ነው። ለመብላትም አይደለም፣ ለቤት ኪራይም ጎሎብን አይደለም። ጌታ ይመስገን፣ እግዚአብሔር አንድም ቀን አሳፍሮን አያውቅም። እንዴ እንዴት ለመብላት እግዚአብሔር እናገለግላለን ይባላል? እንዴት? አሁን ዋሻ የወንበዴ ዋሻ ሆኖ አገኘው ኢየሱስ እኮ ነው። የቱን? ቤተ መቅደሱን፣ የሌላውን አይደለም፣ ቤተ መቅደሱ። ይሄ ኢየሱስ ሰው ሆኖ walk ሲያደርግ ሲገለጥ እግዚአብሔር ምን ይልበታል? የጸሎት ቤት ነው፣ ቤቴ የጸሎት ቤት ይባላል ተብሎ ተጽፎ፣ እናንተ ግን የወንበዴዎችና የምኖች የሌቦች ዋሻ አደረጋችሁት አለ ኢየሱስ። ራሱ ነው ያለ። መጣው ሰዎች ሊጽናኑ፣ ሊፈወሱ፣ የእግዚአብሔርን ሐሳብና ፈቃድ ሊያውቁ፣ ምሪት ሊቀበሉ ነው ወደ ጸሎት ቤት የሚመጡ። ሲመጡ ግን ተበዝብዘው ነው የሚሄዱት፣ ተዘርፈው ነው የሚሄዱት። እና ኢየሱስ ሲገባ ወንበዴዎች እንዳለ በቃ የደራ ገበያውን አገኙ። የደራ ገበያ ይሸጣል፣ በቃ ብዙ ነገር ይለወጣል። አለች አለች የተባለ ጅራፍ አጣው። ይኸውላችሁ ሰው ላይ አይደለም ቤቱ ላይ አጣ። እግዚአብሔርን ቤቱ ላይ እግዚአብሔር ነው የሚጠራ፣ ስሙ ይጠራል፣ ግን የለም። የጸሎት ቤት አይደለም፣ ዋሻ ሆኗል የወንበዴ። ጌታ ለምንድን ነው ሰው የሆነው? ባለበት እኮ መስራት ይችል ነበር አይደል? አምላክ አይደል? ታዲያ ሰው የሆነበት እኮ ምክንያት ይኸውላችሁ ለእኛ role model ሆኖ የእግዚአብሔርን መልክ ይዞ በእኛ መካከል walk አደረገ እያልኳቸው አሁን እሱን እያየን እንደዛ አይደል የሚለው ዕብራውያን ላይ፣ ዕብራውያን 12 ላይ ነው። 12 ላይ እስኪ 12:1 ላይ የእምነታችንን ጀማሪና ፈጻሚ አይደል የሚለው አይተን ማነው እሱ? 12 ላይ ነው አይደል? ምን ይላል?
እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከብደንን ኃጢአት አስወግደን የእምነታችንን ራስና ፈጻሚ ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ።
አሜን። አሜን።
እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ላይ ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና።
በቀኝ የምናችንን ጀማሪና ፈጻሚ ይኸውላችሁ የኛ role model ይኸውላችሁ አቢም አይደለም አዩም አይደለም።
የእምነታችን
እኛ ከኢየሱስ በታች ልታዩን ትችሉ ይሆናል። ዋና ግን የሚታይ role model የህይወታችን ሞዴል አድርገን እሱን ለመምሰል የምንተጋለት ኢየሱስ ይባላል። ይሄ ነው ሰው የሆነው። የእግዚአብሔር መልክ በቃ real የታየው በቃ 100% የእግዚአብሔር መልክ የታየበት ኢየሱስ ነው። ስለዚህ እሱን ለመምሰል ነው የተጠራ ነው። መጽሐፍም የልጁን መልክ እንድትመስሉ ይላል አይደል? ያ መልክ ደግሞ ኢየሱስ ጋር ነው የታየው። ያ ደግሞ የታየ እግዚአብሔር ረክቷል በዚህ መልክ። አሁን ምን አይቻለሁ? መልኬን በልጅ አይቼዋለሁ አለ። ለዛ ነው እኮ እርሱን ስሙት አለ። የምወደው ልጅ ማን ነው? እሱ ነው። ስለዚህ እርሱን ስሙት። መልኩን አየ እግዚአብሔር። የእሱን ማንነት ኢየሱስ ውስጥ አየው። ሰው ሆኖ ከመጣው ጌታ ውስጥ ማንነቱን አየ፣ ፍቅሩን አየ፣ ምሕረቱን አየ፣ ቸርነቱን አየ። ይኸውላችሁ ኢየሱስ የእግዚአብሔር ፍቅር እንዴት ውስጡ እንዳለ የምታዩት እንደማያምኑ እንደማይቀበሉት እያወቀ እዛ ምድረ በዳ ላይ 5000 ሰዎች ሐዋርያቱ አልገባቸውም። ኧረ መሽቷል፣ አሰናብት አሰናብት ይሄንን ህዝብ ይላሉ። አይ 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 እኔ ጋር ነው የዋሉ፣ ደክመዋል፣ ሲሄዱ ይዝላሉ አለ። እራራላችኋለሁ አለ እና በባዶ ሆዳቸው አልሰዳቸውም። ያ ቃል እንደማያምኑ እንደማይቀበሉት እንደዛ የሚንከራተቱት ራሱ እዛ በፊት ስለበሉ ነው። አይገርማችሁ? በነፃ ሆዳቸው እስኪሞላ ስለበሉ እንደሚከተሉት እያወቀ ግን ይራራል። ይሄ እግዚአብሔር ባህሪ ነው። እየገፏችሁ እንድትራሩላቸው የእግዚአብሔር ባህሪ ገብቷችሁ ከሆነ ውስጣችሁ ላይ ያ መልክ ካለ የእግዚአብሔር መልክ እናንተ ጋር ካለ እየገፏችሁ ትራራላችኋላችሁ። ይኸውላችሁ እየወጉት በጦር እየወጉት መስቀል ላይ እኮ ወርዶ ምንም አያደርጋቸው። ሰቅለውታል እኮ already፣ ግን ይወጉታል ወደ ላይ። እና በጣም የሚገርመኝ የሚያደርጉትን አያውቁም አለ። ይቅር በላቸው። ይሄ ነው የእግዚአብሔር መልክ። እኛ እንዴት ነን? ለሚገፉን፣ ለሚጠሉን፣ ለሚያሳድዱን ምን አይነት ልብ ነው ያለን? ጌታ ሆይ ንቀልልኝ ከሆነ ያ መልክ ገና አልመጣም፣ እኛ ጋር አልተገኘም። ኢየሱስ ገና ውስጣችን። አሜን። መልኩን አየው እግዚአብሔር እና እግዚአብሔር ደግሞ የእሱ መልክ ከታየ ወደድም ጠላም ምድር ትገዛለች። አዎ ዋጋ እንከፍላለን፣ ምንም ጥያቄ የለውም። ተቃራኒ ነው እየተጓዝን ያለ ነው። እንዲህ አጨብጭባ አትቀበልም። ኢየሱስ እኮ አልተቀበለችውም ምድር አይደል? ይኸውላችሁ ኢየሱስ እስከ ሞት ድረስ ከሆነ እግዚአብሔርን የታዘዘው መወለዱ አንድ ነገር ነው። ያ መታዘዝ እኮ ነው መወለዱ ራሱ። አይገርማችሁ? እና በጣም የሚገርመኝ በዮሐንስ ሊጠመቅ ይሄዳል። በዛ ዘመን ያንን ያክል የእግዚአብሔር መልክ የጠፋ ቢሆንም በሕዝቡ መካከል በጣም የሚገራርሙ ሰዎች ደግሞ አሉ አይደለ? በጣም የሚገርሙ አሁን ስምዖንን ታስታውሳላችሁ? ሰሞኑን እየገረመኝ ነበር። ጉብጥ ብሎ ያረጀ ሰውዬ ግን በመንፈስ ቅዱስ የሚቃል አሁን ብሉይ ኪዳን ላይ መንፈስ ቅዱስ የለም ነበር ምናምን እያሉ የሚዘባነኑ ጴንጤዎች ይህን ስላላነበቡ፣ አይ ብሉይ ኪዳንም ላይ ሰዎች ጋር መንፈስ ቅዱስ ይሰራ ነበር። አሜን። ያሁኑ ምንድነው ካላችሁ በኃይል የተገለጠ በኃይል በሙላት ፈሰሰ። ድሮ ግን በጣም ጥቂቶቹ ጋር ነው የምታየው፣ የተጉት ጋር አይደለ? ተግተን ነው ኢየሱስ ክርስቶስ ከኛ ጋር አለ እኮ። እና ስምዖን የሚባለው ሰውዬ በጣም የሚገርማችሁ ኢየሱስ እንደሚወለድ በመንፈስ ቅዱስ ተረድቶ የመሲሁን መወለድ ሳያይ እንደማይሞት መንፈስ ቅዱስ አውርቶት ይጠባበቅ እና ስምንተኛው ቀን ወደ ቤተ መቅደስ ይዘውለት ሲሄዱ ይዘው ሲሄዱ እነሱ የሚሄዱት already አይሁድ አይደሉ? አይሁድ እኮ ናቸው ማርያምና ዮሴፍ። በቃ እኛን በ40 ቀናችን ይዘው እንደሄዱት ማለት በስምንተኛው ቀን ወንድ በኩር ሲሆን ይሰጣል ለእግዚአብሔር፣ በኩር ስለሆነ ይሰጣል። ሁለት ዋኖስ ወይም እርግብ ይዘው ወደ ቤተ መቅደስ ሲሄዱ ስምዖን በመንፈስ ቅዱስ ተነድቶ አቀፈው። እኔ በጣም የምገረመው አቅፎ ይዞት የእስራኤልን መጽናናት አይኖቼ አይተዋል። ማዳንህን አሁን አይቻለሁ አለ። አሁን ባሪያ ምን በለው አሰናብተው። ድኗል አልዳንም? ይሄ ሰውዬ አይ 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 ነገር መጣ። ድኗል። ስምዖን ድኗል ወይ? አሁን አሰናብተው ብሎ ራሱ በራሱ ፈቃድ ነው። አይቻለሁ በቃ ማዳንን። አሁን መቆየት አልፈልግም ከዚህ በኋላ። እስካሁንም የታገስኩ እስካሁንም የቆየው እንዲጎብጬ እንዲያጎንብሼ እየሄድኩ ያንተን መምጣት ነው፣ ያንተ መምጣት ነው እስካሁን እያጓጓኝ የቆየሁት፣ የነገርከኝ ያወራኝ በመንፈስ ቅዱስ በኩል የገለጥክልኝ አንተን ማዳን ማየት ፈልጌ ነው እንጂ እኔስ ወደ አንተ መምጣት ከፈለግ ቆይቼ ነበር የሚል አይመስላችሁ? ጓጉቻለሁ ለአንተ ወደ አንተ ለመምጣት። አሁን ደግሞ በቃ የምጠብቀውን አግኝቼዋለሁ፣ አይቼዋለሁ። አሁን ባሪያ ምን በል በሰላም አሰናብተው አለ። አይ ጌታን ሳይቀበል እና ስሙን ባሪያን አሰናብተው አሁን መቆየት ለሰከንድ መቆየት አልፈልግም አለ። እኔ ትዝ ይለኛል ጌታን የገባኝ ቀን መጽሐፍ ቅዱስ ሳነብ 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 ብዙ ኑሬያለሁ፣ ግን አንድ ቀን በራልኝ እና በቃ በደንብ ነፍሴ በቃ አረካች፣ አረፍ። እርግጠኛ ነኝ መዳኔን፣ እርግጠኛ ነኝ መጽደቄን። እንደዚህ አልኩና ራሴን እንደሞተ ሰው ራሴን አስተካክዬ ጌታ ሆይ አሁን ውሰደኛል። ያው ምስክር አለች፣ ትሰማ ነበርና ኧረ ብልጡ አለች። የራስህን ድና ልትሄድ እግዚአብሔር ግን ይህን ቀን ያያል። አሜን። አስታውሳለሁ እንደዛ ስትለኝ እንደዚህ እንደሞተ ሰው አሁን መሞት ነው የምፈልግ፣ መቆሸሽ አልፈልግም ማለት በቃ እኔ በቃ በቆይ ስለ መቆሸሽ በቃ ምንም እንድከከት አልፈልግም። አሁን እንግዲህ ውሰድኝ። ስሙን ያለ ይመስላችሁ? ስምዖንማ ደግሞ ይብሳል። እኔ እኮ በመንፈስ ቅዱስ ተነክቼ እንግዲህ ኢየሱስን አላየሁትም። እሱ ሕፃንም ቢሆን የ8 ቀንም ቢሆን አቅፎታል። አቅፎት ነው አሁን ባሪያ መንበለው ይላል። እንዲህ እያየው አሰናብተው ማንን ያቀፈው ነው? የ8 ቀን ሕፃን አቅፎ ማዳንህን አይተዋል ዓይኖቼ፣ አሁን አሰናብተኝ። ኧረ ጌታ አቅፎ ይዞ የእስራኤልን መጽናናት አይቻለሁ፣ አሁን አሰናብተኝ። የ8 ቀን ሕፃን ይዞ እኛ እንዴት ነን? ትንሽ ጉንፋን ሲያመን እኮ በለው ሞትም እንዲሁ የሞት ጣርማ ከተሰማን የለንም ይታየናል ማለት ነው። ግን በእርግጥ ይሄኛው ሰውዬ ቢኖርስ ምን ይሰራል? አይደለ? ቢኖር ምን ይሰራል? ድካም ነው አለ እኮ አይደለ? ሰለሞን ያለ ነው ዳዊት ከ80 ካለፈ ለድካም ነው አለ እድሜ። ሰውየው ከዛ አልፏል። ደግሞ አንድ ቆበጥ ያለች ሴት አለች። አሁን እዛው አካባቢ እዛው ቤተ መቅደሱ አካባቢ በጾም ጸሎት ራሷን ግጥም ያደረገች በመንፈስ ቅዱስ ግን የጋለች አየችዋ ኢየሱስን። እናቴ ትንቢት አይ 7 ዓመት ብቻ ከባሏ ጋር የቆየች ከዛ በኋላ ባሏ የለም ብቻዋን ቤተ መቅደስ በጾም ጸሎት የምታገለግል ሴት ግን በጣም በመንፈስ ቅዱስ በጣም የምትቃጠል ሴት። ምን እያወራችሁ መሰላችሁ? ኢየሱስ ከመወለዱ በፊትም መንፈስ ቅዱስ ከሰዎች ጋር አብሮ ይሰራ ነበረ። ኢየሱስ ሲወለድ ያድን ነበር። አሁን እልፍ በሉና ደግሞ እያገለገለ በመሃል ኃጢአት ተሰረየችልን ሲል እንደነግጣለን። አልሞተማ፣ ደም አልፈሰሰማ። ይሄ ደግሞ ማን ነው ኃጢአት የሚያሰርይ ምናምን ብለው ሲናደዱ ትዝ አይላችሁ እንዴ? ፈሪሳውያኖቹ ጸሐፍት ማን ስለሆነ ከእግዚአብሔር በቀር ኃጢአት የሚያሰርይ? ሽባውን ከናልጋው ይዘውት መጥተው እኮ ጣራ ነቅለው ከፊቱ አቅርበውለት መጀመሪያ ኃጢአት ተሰረየችልን ያሉ አበዱ ሰዎች ነቀሉ። ለእነሱ ordinary ሰው ተራ ሰው ነው ለእነሱ ግን ደግሞ አምላክ ነው። አሜን። እና በደንብ አድርገን ኢየሱስ ይኸውላችሁ ዘፍጥረት ላይ ፍጥረት ሲፈጠር አብሮ የነበረ የሆነ አዲስ ኪዳን በሚባል season የመጣ ስለሚመስለን እግዚአብሔር ይኸውላችሁ በደንብ ላውራ መገለጥ እየጨመረ ነው የመጣው። አሁን ቅድም ያሳየኋችሁ ምዕራፍ 12 ላይ ያለውን ምዕራፍ 1 ላይ ስትሄዱ እኮ እግዚአብሔር ከጥንት ጀምሮ ይላል አይደል? ለሰዎች ሲገለጥ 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 ነው። በምን? በአባቶቻችን በነቢያት ሲገለጥ ከኖረ በኋላ በዘመን መጨረሻ ይልና ዓለማትን በፈጠረበት በልጁ ለእኛ ምን አለ? ተገለጠ። መገለጥ ነው ኢየሱስ እንጂ እግዚአብሔር ለውጥ አይደለም ያደረገ። የስርዓት ለውጥም አላደረገም። አይገርምም? መንግስት አልቀየረም እግዚአብሔር፣ አሰራርም አልቀየረም። አሁን ኢየሱስ ሲወለድ እግዚአብሔር ሌላ extension የላቀ መገለጥ። ለዛ ነው ይህኑ ስልክ በጠበጠ። ለዛ ነው ጸጋ ከመጠን ይልቅ በዛ ይለናል አይደለ? ለምን እንደበዛ ታውቃላችሁ? መገለጥ ስለጨመረ።
የተገለጠው የላቀ ነው። ምክንያቱም አምላክ ነው ሰው የሆነው። እንደ ሰው አምላክ walk አድርጓል በሰው መካከል። ከዛ በፊት አልሆነም፣ ተገልጿል ማለት ነው በኃይል። ስለዚህ የላቀ መገለጥ ካለ ጸጋ ደግሞ ከመጠን በላይ መብዛት አለበት። ለምን? ያን የላቀ መገለጥ ለማስተናገድ፣ ለመቀበል፣ ተቀብሎ ደግሞ ይዞ ለመቀጠል ጸጋ ያስፈልጋል። የእግዚአብሔር አምላካችን ስም ብሩክ ይሁን። ስለዚህ ኢየሱስ ሰው የሆነበትን ዓላማ ተረድተን፣ የተወለደበትን ዓላማ ተረድተን፣ መወለዱ ክብር አይደለም፣ ውርደት ነው፣ ዝቅታ ነው። የዝቅታም ደግሞ ጥግ። እኛ እንኳን በክብር ተወልደናል። አይገርማችሁም? በክብር ተወለድን። አንዳንዶቻችን ሆስፒታል፣ አንዳንዶቻችን ደግሞ የሆነ በቅጠልም ቢሆን ገጠርም ቢሆን በቃ በቆማ ቅጠልም ቢሆን በቃ ይሻላል። ኢየሱስ ከተወለደበት የማይሻል ምንም ነገር የለም። አይገርምም? ከኛ በወረደ ዝቅ ባለ ሁኔታ ነው ኢየሱስ የመጣው። ግን ማን ምን ለመሆን ካላችሁ እኛ ላይ የእግዚአብሔርን መልክ ምን ለማለት አድምቆ ለማሳየት፣ መልኩን እኛ ላይ ለማጋባት፣ ሞዴል ሆኖ ሊያሳየን ስለፈለገ። ስለዚህ ኢየሱስን እየጠራን ስንዋረድ፣ ስንነቀፍ፣ ስንገፋ ትምክህት ነው የሚሰማን የሚገባ፣ ኩራት ነው ሊሰማን የሚገባ። አሜን። ለምን ካላችሁ ኢየሱስ ከዚህ በላይ ተዋርዷል። ማንን ለመታዘዝ? እግዚአብሔርን ለመታዘዝ እስከ ሞት ድረስ ይሏል። እግዚአብሔርን ታዝዘው ደግሞ ወድቀው ተዋርደው የቀሩ ሰዎች አሉ። አናነብም መጽሐፍ ላይ አይደል? በትክክል እግዚአብሔርን እየታዘዙ የኖሩ፣ እንዲሁም አንዳንዶቹ መልኩ ሁሉ ታይቶባቸዋል። የእግዚአብሔር መልክ ታይቶባቸዋል። የልጁ የኢየሱስ ክርስቶስ መልክ ታይቶ እኮ ቆሞ የተቀበላቸው ሰዎች አሉ አይደል? ሐዋርያት ሥራን ስናጠና እኮ እሱን እናገኘዋለን። እስጢፋኖስ እንደዛ ቢሆን ኢየሱስ መስቀል ላይ ሆኖ የተናገረውን ንግግር እኮ እስጢፋኖስ በድንጋይ እየተወገረ ደገመው። አይገርማችሁ? ይሄ ነው የእግዚአብሔር መልክ ማለት። በድንጋይ እየወገሩት የሚያደርጉትን አያውቁም። ይህንንስ በደል አድርጋችሁ ቀርባችኋል። አይገርማችሁ? እና ምን አለ? ይህን ተናግሮ ቀጥሎ የሚናገረውን አስተውሉ። ሰማይ ተከፍቷል። የሰውን ልጅ በአብ ቀኝ ቆሞ ምን አልኩት? አየሁታል። እየሞተ እኮ ነው ሰውየው። ኢየሱስን በአብ ቀኝ ቆሞ የሚያየው እሱ እየሞተ ነው። ድንጋይ እየፈሰሰበት ሰማይ ነው የሚያየው። የእግዚአብሔር መልክ በእኛ ውስጥ ሲሰራ ሲሳል፣ በትክክል መልኩ እኛ ውስጥ ሲታይ ሰማይ ነው የምናየው። እየተነቀፍን ሰማይ ነው የምናየው። እየተዋረድን ሰማይ ነው የምናየው። አሜን። የእግዚአብሔር አምላካችን ስም ብሩክ ይሁን። ጌታ ይክበር። ተባረኩ በጌታ በኢየሱስ ስም። ዓላማ ይኸውላችሁ፣ ያለ ዓላማ አይደለም የተፈጠረው። ኢየሱስ በዓላማ ነው የመጣው ወደዚህ ምድር። እኛም ደግሞ በዓላማ ነው ወደዚህ የመጣነው። እግዚአብሔር የፈጠረን በዓላማ ነው። የልጁን መልክ እንድንመስል ነው የተፈጠረው። ምንም ሌላ ዓላማ የለውም። የልጁ መልክ ነው እኛ ጋር ሊታይ የሚገባው። ስለዚህ ለተፈጠርንበት ዓላማ ለታንኖር። አሜን። ክብር ይሁንለት። እንጸልይ።